እኔ እኮ ሀሳብ ያዘኝ። የትናንቱ ነገር አልቋል እንዴ? ልጅቱ ብሩኬ ጋር ተለጥፋ ምናምን ነበረች እና መጨረሻ ላይ ወደ የት ሄዱ ወደ የት ሄዱ የሚባለውን ነገር እሱን ሳታሳዩን። እኔ እኮ በወሬ ጥማት እንዲሁም ደግሞ በነገሮቹ ግብግብግብ ብዬ ፍንድት ልል ነው እንዴ! ጉዴ ፈላ ዘንድሮ። እና ደግሞ መጨረሻ ላይ ሀይሚ ያለችውን ከሰማችኋት ስታጣኝ ቆጫል አለችው ብሩኬን ማለት ነው። አያችሁ አንዳንዴ የምትወዱትን ሰው ብያችኋለሁ፣ እጃችን ያለን ሰው እጃችን ካለመጨበጣችን መዳፋችን ውስጥ ይቀሙናል ማለት ነው። ብሩኬ ደጋግሜ ተናግራለሁ፣ ሀይሚ እንዳትቀማ ብዬ ነበር። እንግዲህ ደግሞ እየተቀማ ይመስለኛል። ነገር ግን ብሩኬ እኔ ልሙት ነው የምልህ ደስ አለኝ። ልጁን ይዘህ ቦክስ ቦክስ ስታደርገው ማለት ነው። እንዴት አንጀቴ እንደራሰ። ምክንያቱም ብሩኬ የተናገረው ነገር እውነቱን ነው። ምክንያቱም እኔ አባቱ አይደለሁም መጠምት አስፈቅደኛለሁ ማለት ነው። ይዣት ልሄድ ስለሆነ ብሩኬን ቸው ትበለው what እንዴት ነው ይሄ እኮ? ይሄ ማለት እኮ ንቀት ነው። ንቀት አይደለም አትበል፣ ንቀት ነው። ምክንያቱም ፍቅረኛዋ እኮ ነው እሱ እንጂ እኮ አባቷ ወይ ወንድሟ ወይ ደግሞ best friend ዷ ምናምን አይደለም። እንዴት ነው ብሩኬን ሂደህ ልወስዳት ስለሆነ ቻው የምትለው እንዴ? ከዚህ በኋላ ድጋሚ ብሩኬ እዚህ በኋላ እንዳትደውሉኝ እላችኋል። ምን አለ እዚህ በኋላ ማን እንገናኝም። ምኑ ተገናኛችሁት? እናንተ እኮ ናችሁና ያላችሁት። አንተ እኮ ነው ና ያልከው ናልከው። ከዛ በኋላ ሀይሚን ልወስድብህ ስለሆነ ቻው ትበልህ። ኧረ idea ችሁ ራሱ አልመጣላችሁም ማለት አሁን ላይ እንትን እያለ ነው፣ እየደከማችሁ ነው መሰለኝ። ከዚህ ሁላ ምን ታደርጋላችሁ መሰላችሁ? ተውትና ይህንን idea stop አድርጉት፣ አቁሙ። ከዛ በሌላ idea እረፍት አርፋችሁ ማለት ነው፣ አርፋችሁ ነው። አንድን ስራ ዝም ብላችሁ ደጋግማችሁ ስትሰሩት የሚሰለች ነገር አለው፣ የሚደክም ነገር አለው። ተከታይም ደከመው ሰለቸው፣ እናንተም ሰለቻችሁ፣ ደከማችሁ። የሆነ idea ችሁ ላይ እየተበለሻሸ ሄዷል። ምክንያቱም ልክ ስላልሆነ ማለት ነው። አሁን የዛሬው ምንም ነው በቃ ደስ የማይለው ብሩኬና ከዛ በቃ እንደዚህ ነው ልወስዳት ነው ምናምን ምን ማለት ደበረህ? በቃ ላስፈቅድ ነው፣ ሳላስፈቅድ በወስዳት ይደብረ ነበር። እዩልኝ ማለት በቃ ሀይሚን እኮ already ፍቅረኛ ነች ብላል አይደል? ፍቅረኛ ከሆነች ለምንድነው ብሩኬ የሚደብረው? Idea ችሁ መበላሸት የጀመረው እዚህ ጋር ነው። ሀይሚን already አንተ ፍቅረኛ ነች ካልክ፣ በቃ እንዴት ነው የኔ ሰው ነች ካልክ ብሩኬን ማስፈቀድ እኮ አይጠበቅብህም። ብሩኬ ልወስዳት ነው ላልወስዳት ነው ምናምን ማለት እኮ አይጠበቅብህም። ብሩኬ የተናገረው ነገር እውነቱን ነው። ልብስ ልግዛላት ወይስ ምን ላድርግላት? ለምንድን ነው የምጠይቀኝ ነው ያለው። እንዴ አይባልም አይባልም። ስለዚህ idea ው እየተበለሻሸ መጥቷል። ነገር ግን ሀይሚ ሲጀመር መጀመሪያም ተናግረዋለች ማለት ይሄ ነገር ልክ እንዳልሆነ ማለት ነው። ሀይሚ ደግሞ ደነገጠችና በቃ ብሩኬ ሄድ፣ ብሩኬ ደግሞ አልሄድም ለምንድን ነው እና ሂድ የምትሉኝ? ግንጥል ግንጥል አደረገው በቦክስ ማለት ነው። እኔ ምላችሁ ማለት ነው። እኔ ምልሽ አልኳችሁ። እኔ ምላችሁ ማለት ደስ አይላችሁም? እንደዚህ አይነት ወንድ እግዚአብሔር ነው ምላችሁ። እኔ በቃ የሆነ ተደባዳቢ ወንድ ማለት ተደባዳቢ ሳይሆን ዝም ብሎ በነገሮቹ ብድግ ብሎ የሚደባደብ ሳይሆን በሆነ ነገር ዝም ብሎ ብሎ ችሎ ችሎ የሚቧከስ አንዱ ወንድም አለኝ በጣም ወዱ እግዚአብሔርን በቃ ከወንዶቹ ለየት የሚልብኝ ምንድን ነው ለነገሮች ሁሉ ቶሎ ቶሎ አይገነፍልም። ነገር ግን በቃ የሆነ ነገር እንደዚህ ብሎ ቦክስ ነው የሚያደርጋቸውና ደስ ይለኛል። እና እንደዛ ነው በቃ ማለት በጣም ቅልል ቅልል ሲል ልጁ አፉን አዘጋው ማለት ምንም ማድረግ አይቻልም። እኔ ልጁ እኮ ይመቸኛል ማለት ምስኪን ነው የዋህ ነው ምናምን ነገር ግን ዛሬ ሀይሚ ልወስዳት ነው ምናምን ስላለ አናዶኛል። ከዛ ሲቀጥል ደግሞ እዚህ ጋር ደግሞ ትክክለኛ መልእክት ማለት ከእነሱ idea ልውጣና idea ው እንዳልኳችሁ ልክ አይደለም። በቃ ሀይሚ ልወስዳት ስለሆነ ብሩኬ መጀመሪያ ሀይሚ የኔ ነች አልክ፣ ከዛ ደግሞ ብሩኬ መፍቀድ አለበት። ስለዚህ አንተ ወይ የሆነ ጓደኛዋ ነህ ወይ ወንድሟ ነህ ማለት ነው። ወንድም ባልን ይጠይቃል። የሆነ ቦታ ልወስዳት ነው እንደዚህ ነው ምናምን ብሎ ማለት ነው። ስለዚህ ቢበቃችሁ ባይ ነኝ። በመጀመሪያ ደረጃ ድካም እየደከማችሁ ነው፣ እናንተም እየደከማችሁ ነው። ኦዲየንስም በጣም እየደከመው እየሰለቸው ነው ማለት እናንተን እየጠበቅን እኮ ነው። መቼ ናችሁ? መቼ ነው በሰላም የምትመጡት? ደግሞ እንግዲህ ሀይሚ ደግሞ እንደዛ ከሆነ አሳያለሁ ብለዋለች። በቃ ሀይሚ ደግሞ ልትሄድበት ነው ማለት ነው። ነገሩ እየተቋረጠ አይደለም። ምክንያቱም የራሳቸው ጉዳይ ብሏቸው ማለት ብሩኬ ልጁን መታው። ከዛ ደግሞ ድጋሚ እንዳትጠሩኝ ብሎ ተመልሶ መጥቶም እኮ ሊደግም ነበር። ሀይሚ ተው ምናምን ብለው ነው እንጂ ማለት ነው። እና ስለዚህ ተው። ግን ልነግራችሁ የምፈልገው ነገር እኔ እንደ ሴትነቴ ማለት ነው፣ እኔ ሴት ነኝና ሀይሚ ምን ትፈልጋለች መሰላችሁ ከብሩኬ? ብሩኬ የፍቅር ጥያቄ አቅርቦላት ሀይሚ የኔ ነች ብሎ በቃ ማለት ማንም ይሁን ምንም እኔ ከኔ አውጥቶ አይወስዳትም እንዲላት ትፈልጋለች። ሀይሚ ለምሳሌ ዛሬ ልወስዳት ነው ሀይሚ ሲል ብሩኬ ማን ነው ልጁ ብሩኬ ደግሞ ሀይሚ የኔ ነች፣ እኔ ሀይሚን አፈቅራታለሁ፣ ሀይሚ ከኔ እጅ መውጣት የለባትም፣ አንተ ማነህ ዞር በል ምናምን ብሎ እንዲወስዳት ነው የፈለገችው። ነገር ግን ልጁንም እውነት ለመናገር ብሩኬ ተጋፍቶታል። ማለት እስከ ዛሬ አከበርኩ፣ ተከባበርን፣ ዝም አልኩ፣ ከዚህ በኋላ ግን ማለት አላከብርም በቃኝ ብሎ ነው እጁንም የቃጣበት እንዲሁም ደግሞ የመታው ማለት ነው።
ነገር ግን መሆን ያለበት እንዴት መሰላችሁ? በሚስትና በሀገር ድርድር አቅም አይደል? ሰው ሁሉ ሁሉም ሰው ማለት እንዴት ነው? በሚስታ በባላችንም ሴት ነኝ በባሌ አልደራደርም። አፍንጫሽን ነው እንደዚህ ቆረጥ አድርጌ የምጥልልሽ ማለት ነው። በባሌ ብትመጪ ጌታን ማለት ማንም ሰው አይደራደርም በሚወደው ሰው ማለት ነው። ወንድም እንደዛው በሚስቱ በምንም ሁኔታ በማንም ሁኔታ ምንም ሊደራደር አይችልም። ማለት በቤተሰቦቹ፣ በእናቱ፣ በአባቱ፣ በእህቱ፣ በወንድሙ፣ በሀገሩ ማለት ነው። ሌላ ሌላ ደግሞ ከነዚህ ውጭ ደግሞ በጣም የሚወደው የሚያቀርበው ሰው የማይደራደርበት ሊኖር ይችላል። ነገር ግን ሚስት ሚስት ነች። በሚስቱ ማንም በቃ ማናችንም ሁላችንም ሴቶች ማለት ነው። አንዳንዴ ሴቶች ለምንድን ነው ባላችን ወይ ፍቅረኛችን እንዲቀኑብን የምናደርገው? በቃ ደስ ስለሚለን ስሜቱ ደስ ይላል። በቃ አንቺ የኔ ሰው ነሽ ምናምን የሚለው ቃል ወይ ደግሞ ድርጊቱ ስለሚያስደስተን በቃ confidence ኣችን ሙሉ ስለሚያደርገው ፍላጎታችን ስለሆነ ሴት ልጅ ሲቀናባት እንዲሁም ደግሞ በቃ እንዴት ነው ሌላ ሰው አይይሽ አይንካሽ ምናምን ስትባል ደስ ይላታል። ሞራሏ ሙሉ ነው የሚሆነው። እሱ ነው ብሩኬ ያልተረዳው ነገር ያለ ይመስለኛል። ምክንያቱም እንዴት ነው ሀይሚ ሌላ ሰው ጋር ስትመጣ መናደድ አለብህ፣ መበሳጨት አለብህ። ሀይሚ የኔ ሰው ናት ብለህ ማሳወቅ አለብህ። ገባ አይደለም ማለት ይሄ እንደዚህ public ላይ እሺ አትበሉ፣ public ላይ አትበሉ። የሆነ ምንድን ነው ይሄ ዚያደ እንትን ምንድን ነው የሚባለው በአማርኛ በማርያም ይሄ ቃላቶች አሉ አይደለ? የፍቅር ቃላቶች ምናምን ምናምን በደንብ ምናምን ሳይሆን normal በቃ አለ አይደለ? ሀይሚ የኔ ሰው ነች፣ እንዴት ነው ከኔ የምትወስዷት? በቃ እኔ ሀይሚን አፈቅራታለሁ የሚለው ቃል ብቻ ወጥቶ ከዛ በኋላ ከህይወት እንዲወጡ ነው ይመስለኛል። ሀይሚ ይህን ነገር በቃ ከብሩኬ እንዲወጣ ነው የፈለገችው። ብሩኬ ሀይሚ የኔ ነሽ ካላለ በስተቀር ይህን ስራ የምትተወው አይመስለኝም። ይህን ነገር ካላለ ማለት ነው። ምክንያቱም ማሸነፍ ትፈልጋለች። ባለፈው እንዳያችኋት ታሸንፋለች በይቅርታ ማለት ነው። ይቅርታ እንደዚህ እንደዚህ ነገሮች ውስጥ መሰዳደብም ስለነበረብን ስለተሰዳደብን ብላለች። ዛሬ ደግሞ እሺ እንደዛ ከሆነ አሳያለሁ ብለዋለች። ስለዚህ ገና ይቀጥላል ማለት ነው። ብሩኬ እኔ እንደ እህትነት ልመክር የምችለው ነገር ሴት ልጅ ስለሆነች ሀይሚ እንዲቀናባት ትፈልጋለች። የኔ ናት እንድትላት ትፈልጋለች። ማለት በቃ አንተ ከአንተ አፍ እንዲወጣ ማለት ነው። አይ ነው እንደሚወዳት እኮ ያስታውቃል ሲጀመር፣ እንደሚያፈቅራትም እንደዛው፣ ሀይሚም እንደዛው። ነገር ግን በአደባባይ እንደዛ እንድትላት ትፈልጋለች። ከዛ ውጭ ግን እንዳትበላ። ምክንያቱም ሀይሚ የስራ ሰው ነች። በቃ ጀግና ነች። ማርያምን ምንም ነገር ማንንም ማትሰማ በቃ ለስራ የተነሳሳች ጀግና ሴት ነች። ማለት ራሷን ዝቅ አላደረገችም። ከማንም ጋር አልተለጣጠፈችም። የሆነ እርቀቷን ጠብቃ ነው የምትሰራው። ማለት በቃ በስራም ሆኖ እኮ እንደዚህ ብሰራ ምን ችግር አለው ብሎ የሚያስብ ሰው አለ። ግን ሀይሚን እያያት ነው፣ ሌሎቹ ሴትም እያየ ነው። ማለት ሁሉ ሴት የሆነ ሁሉ ሴት አይደለም። ቀሚስ ስለለበሰ ሁሉም ሴት ነው ማለት አይደለም። ሴት ሆነው ሴትነታቸውን የጣሉ ሴትነታቸውን የረሱ አሉ። ወንድም ደግሞ ሁሉም ሱሪ ስለለበሰ ወንድ ነው ማለት አይደለም። ወንድነቱን የካደ ብዙ አለ። ስለዚህ ወንድ ሁኑ ሴት ሁኑ እና ብሩኬችን ሴት እንዳታጣት ነው ልል የምፈልገው። ምክንያቱም ለህይወት መሰረትም የምታስፈልግ ሴት ስለሆነች፣ ወንድ ልጆች ማንም የፈልጓት አይነት ሴት ስለሆነች፣ ፍቅርን አሰጣጥ የምትችል እንደዚህ አይነት በራሷ መተማመር ያላት ሴት፣ ለስራ የተነሳሽነት ያላት ሴት፣ ምን ልበልህ በቃ ክብሯን የጠበቀች ሴት ማንም ሰው ይፈልጋታል። ስለዚህ ማንም ወንድ እኮ ከጀርባው ጀግና ወንድ ከጀርባው ጀግና ሴት አለች ይባላል እና ማንም ሰው ጀግና ሴት አይጠላም። ምክንያቱም እንድታበረታታው ይፈልጋል። አይዞ ጀግና ነህ እኔም ከጎንህ ነኝ እንድትለው ይፈልጋል። ያቺ ሴት ደግሞ ሀይሚ ነች። ስለዚህ ባትሸወድ ደስ ይለኛል። እና ቅዱስ ደግሞ ማይባል ወሬ አታውራ። በቃ ከዚህ ወጣ ብለን ምናምን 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 አይመጣውም። በቃ ደስ አይልም። እንደዚህ አይነት ነገር ማውራትም የለብህም፣ ሊሆንም አይችልም። ብሩኬን ላስፈቅድ ማለትም ትክክል አይደለም፣ ስህተት ነው። ስለዚህ የዛሬ አይዳችሁ በእኔ በኩል ውድቅ ነው ትላላችሁ። እና ደግሞ አንድ ነገር ልንገራችሁ፣ እግዚአብሔር እምባዬ መጣኝ ማለት ነው። እዛ comment አይታችሁ ከሆነ የማዳም ቅመም ጀግና ነች፣ የማዳም ቅመሞች እንወዳችኋለን ምናምን ስንባባል ማለት ነው። በጣም ነው የምወዳችሁ እግዚአብሔርን። በስመ አብ እንደዚህ አያችሁት by the way ማለት ነው። የሆነች ልጅ አለች፣ አንዲት ልጅ ማለት ነው። ስሟን ቆይ ስሟን next አመጣዋለሁ check አድርጌ ማለት ነው። የትኛውን ቤት ላይ ምን እንደምትጽፍ ታውቃላችሁ? ጀግና ማን እንደሆነች ልንገራችሁ። የማዳም ቅመም ነች ነው የምትለው። ሁሌም አፍላ ፍቅር ስገባ ማገኛታለሁ። ለዛ ነው ምናምን የሚባለው ቻናል ላይ ማለት ነው። ስለ ሀረግ ፊልም ላይም ስገባ አያታለሁ። ማለት በቃ ተከታታይ ድራሞች ምናያቸው የለም ከዛ ነው ማያት፣ ከዛ አያታለሁ። በየሁሉም YouTuber ኦች ቤት በሀይሚ፣ በብሩኬ፣ በሄሉ፣ በኤፍ ምናምን በሁሎቹም አለች። እግዚአብሔርን ነው የምላችሁ። ሁሌ ነው ማየትና በጣም ነው የሚገርመኝ። እች ልጅ copy paste ነው የምታደርገው ወይስ እየጻፈች ነው? ምን አይነት ጭንቅላት ነው ያላት? ሁሌ ነው ማስባት። እግዚአብሔርን አረሳትም ሁላ ማለት ነው። በቃ ሁሌም የሰው ቪዲዮ ላይ ስገባ የእሷን comment ነው የምፈልገው። ልክ እንደገባው ደግሞ መጀመሪያ ላይ ንክት እንዳደረግኩት የምትመጣልኝ ማለት ነው። ምክንያቱም like ኦች ስላሏት ይወጣል እንትኗ comment ቷ።
እና በጣም ነው የሚገርመኝ ሰው ዛሬ በጣም አስደስታችሁኛል የኔ ውዶች። እርስ በርሳችን ስንዋደድ፣ እርስ በርሳችን ስንከባበርማ ያለው ግርማ ሞገስ ለማንም ሰው ማስተማር የምንችለው እኛ እኛ ነን። አያችሁ፣ የቤታችን ነገር ስለ ቤቴ ማስረዳት የምችለው እኔ ነኝ። ስለ ራሴ ማስረዳት፣ ራሴ ማሳወቅ የምችለው እኔ ነኝ። ስለ ራሴ እኔ ከተናገርኩ ማንም ያውቃል። ማንንም እኮ የምናውቀው ስለ ራሱ እስከነገረን ድረስ እንጂ እኛ ምንም የምናውቀው ነገር የለም። ስለዚህ ሁሉንም ሰው የምናውቀው እስካሳወቀን ድረስ ነው። እኛ ደግሞ ራሳችን ጥግ ድረስ ማሳወቅ አለብን። አያችሁ፣ በቃ እንደዚህ ነው። እግዚአብሔርን አሁን እኮ በጣም ብዙ ሰዎች በቃ ስለ ማዳም ቅመሞች አውርተው አይጠግቡም። ያው አንዳንዴ እንዳልኳችሁ ያልሆነ ነገር ስለሚፈጠር ነው እንጂ በዚህ መሀል ደግሞ ብዙ የተወዛገባችሁ ካላችሁ እሱ okay normal ነው ማለት እንትና ነው እንደዚህ ያላችሁ እስካልተባለን ድረስ ምናልባት YouTuber ኦችም ላይሆኑ ይችላሉ። በቃ እንደዚህ normal ሰው ስለሚለ ምናምን ሊሆን ይችላል። ስለዚህ ምንም ሊሰማችሁ አይገባም። ራሳችን የምናውቀው ራሳችንን፣ እንዲሁም ደግሞ እንዳልኳችሁ ራሳችን እንደዚህ ማሳወቃችን በጣም ነው ደስ የሚለው፣ እርስ በርሳችን እንደምንዋደድ በቃ አረ ወይኔ እግዚአብሔርም በጣም ነው ደስ ያለኝና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንደዚህ እርስ በርስ ድግፍግፍ ስንባባል፣ ራሳችን በአደባባይ አውጥተን ስናሳውቅ፣ እኛ ማንን የሚለውን ነገር ስናሳውቅ ማንም ያቀናል። እኛ ግን ራሳችን ሳናስተዋውቅ ማንም ሊያቀን አይችልም ማለት ነው። የማንም ደግሞ ግዴታ የለበትም እኛን ለማሳወቅ፣ ምንም ነገር ሊያደርግ አይችልም። እኛ ራሳችን በራሳችን የራሳችን ማንነት በአደባባይ ማውጣት ደግሞ የራሳችን ኃላፊነት ነው። እሱ ነው ደግሞ ያደረጋችሁት አይቻለሁኝ እና ይመቻችሁ። ኧረ ወይኔ የማዳም ቅመሞች እግዚአብሔርን በቃ የሆነ ነገር አንጀምር አናድርገው እንጂ ከሆነ ይሆናል በቃ። እና ስለዚህ ብዙ ቤትም እንደዚህ እያላችሁ እስኪ በቃ ኮራ በሉ። እግዚአብሔርን እኔ ኮራው በቃ ደስ አለኝ። እንዲህ እንደዚህ እንዲህ ብዬ ዝም ብዬ comment ኡ ገብቼ በቃ እያሰስኩት ኧረ እነዚህ ልጆች ዛሬ መጥቶባቸዋል እያልኩ ጌታ እንዴት ደስ እንዳለኝ አታውቅም። እውነት በጣም ነው ደስ ያለኝ። ሁላችሁም ደስ እንዳላችሁ ምንም አልጠራጠርም፣ ምንም ማለት ነው። እንዴ የማዳም ቅመሞች ያልሆኑ ደግሞ ምንድን ነው የማዳም ቅመም ምንድን ነው ዛሬ መጡባቸዋል እንዲህ ምናምን ምን ሆኖ ነው እያሉ ነው የሚሆኑት። እኛ ደግሞ ምንም አልመጣብንም፣ ማንነታችን ለማሳወቅ ያክል ነው። በተረፈ ሀይሚና ብሩኬ እንግዲህ ወደ ራሳችሁ ቶሎ ተመለሱ። እንወዳችኋለን። ሁላችሁንም ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye.